በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ በቴሌግራም እየተገናኘን የምንወያየው ወንድሞች እና እህቶች፣ ከማስታወሻዬ ላይ ተነስቼ ትንሽ ሀሳቤን አጋራለሁ። እናንተ አስፉት፣ ተወያዩበት። እንደ ርዕስ ማድረግ የፈለግኩት ለዛሬ የመሪዎች፣ የሀገር መሪዎች፣ የፖለቲካ መሪዎች የጣዖት አምልኮ እና የህዝቡ የተከታዮቹ የዛ ድርጅት ወይንም መሪዎች ጣዖትን መከተል ውጤቱ በሀገራችን አሁን የሚታየው ነው። መሪ ጣዖት ካመለከ፣ ህዝቡ ተከትሎት ካመለከ ውጤቱ መጠፋፋት ነው። ይሄንን በመጽሐፈ ነገሥት ቀዳማዊ ውስጥ የተጻፈውን አንድ ታሪክ አነብላችኋለሁ። ከዛ በፊት ግን በዚህ መጽሐፍ ውስጥ እግዚአብሔር ለዳዊት የገባውን ቃል የሚጠብቀው የእግዚአብሔርን ሕግ ለሚጠብቁ ልጆቹ ብቻ እንደሆነና የእግዚአብሔርን ትእዛዝ የሚተዉ፣ እግዚአብሔርን የማይከተሉ፣ ጣዖት የሚያመልኩ ልጆች ከዳዊት ከተገኙ በአባታቸው ምክንያት በጣዖትም እያመለኩ ያን የአባታቸውን ቃል ኪዳን እንደማይወርሱ የሚያሳይ ታሪክ አለ። እግዚአብሔርን በመተው ዘወር ያለ ሁሉ እርሱም በእግዚአብሔር የተተወ ይሆናል እና ከእርሱ ዘወር ያሉ ሁሉ ራሳቸው ጠፍተዋል። በእስራኤል ታሪክ ውስጥ ሕዝቡንም አስከትለው ጣዖት በማስመለክ ለምርኮ፣ ለቸነፈር፣ ለጦርነት፣ ለማያልቅ መከራ አሳልፈው ሰጥተዋቸዋል። ሕዝብ የተባለውን ስትመለከቱ መሪ አንድ ንጉስ ነው። ሚሊዮን ሊሆን ይችላል ህዝቡ። ንጉሱ ዙሪያ ያሉ አማካሪዎችና ጭፍሮቹን፣ ንጉሱ በሚዘረጋቸው ወይም መሪዎቹ በሚዘረጓቸው መዋቅር፣ ትላልቅ የፖለቲካ መዋቅር ውስጥ የሚሳተፉ ሰዎች ተደምረው የህዝቡ 0040 0.0001% አይሆኑም፣ ፈጽሞ አይሆኑም። ስለዚህ 99.9999% የሆነው የአንድ ሀገር ህዝብ ወይም የአንድ የፖለቲካ ፓርቲ አባል ስለምን 0.00001 የሆኑ መሪዎችን ተከትሎ ሰማይና ምድርን ከፈጠረ፣ ሕይወትን ከሚሰጥ የሕይወት ባለቤት ከእግዚአብሔር ተለይቶ ስለምን ፖለቲካ የሚመሰርታቸውን ጣዖታቶች፣ የሚያቋቁማቸውን ጣዖታት ያመልካል የሚል ጥያቄ ሁላችንም ማንሳት አለብን። ይህን ስናነሳ ነው የምንድነው ብዬ ነው እኔ የማስበው። ለምንድን ነው 0.00001%ን 99.9999% ተከትሎ የሚጠፋው ለምንድን ነው? እስቲ ዳዊት በመጽሐፈ ነገሥት ቀዳማዊ ምዕራፍ 2 ላይ ስለ ዳዊትና ስለ ልጆቹ፣ ለዳዊት ስለሰጠው ቃል ኪዳንና ስለ ልጆቹ ቃል ማክበር አለማክበር ያስከተለውን እንመልከት። በምዕራፍ 2 ቁጥር 1 እስከ 4 ባለው አናቅጽ ላይ ልጁን እንዲህ ይለዋል፣ ያስጠነቅቀዋል ዳዊት። ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰሎሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ፣ በርታ፣ ሰውም ሁን። ልብ በሉ፣ ሰው መሆን አንድ ማንነት ስለሆነ ከእንስሳ፣ ከእጽዋት፣ ከአጋንንት፣ ከመላእክት ወይንም ከማንኛውም ነገር ተለይቶ ሰው መሆን ራሱን የቻለ አንድ ማንነት ነው። ዳዊት እየተናገረ ያለው ሌሎች ሰዎች ሰዎች አይደሉም ሳይሆን ሰው ሙሉ የሚሆነው እንደ ዳዊት እግዚአብሔርን ሲከተል ነው። እግዚአብሔርን የማይከተል ሰው በፍጥረቱ ሰው ቢሆኑ በነፃ ፍቃዱ በመረጠው ሙት ጣዖታትን ወይንም ክፉ ጠባያትን አብቅሎ ከሰውነት ሊጎድል ይችላል። ሲያዩት ሰው ነው፣ በፍጥረት ሰው ነው፣ ይናገራል፣ ይማራል፣ ዲግሪ ይኖረዋል፣ ሰው ማሳመን ይችላል፣ መምራት ይችላል። ዓይን እግር አለው፣ አይምሮ አለው፣ ተምሮ ይረዳል፣ አግብቶ ይወልዳል፣ አርሶ ይቅማል፣ ነግዶ ያተርፋል፣ ተዋግቶ ያሸንፋል። ይሄን ብቻ ቆጥረን ሰው ካልነው ይህ ሰው አይደለም። በዚህ መስፈርት ነው። ሰሎሞን ሲወለድ ሰው ነው፣ ግን አባቱ ምን አለው? ሰው ሁን። ምን አይነት ሰው? ከእግዚአብሔር ጋር የሚኖር ሰው። ራሱ ይመልሳል። እኔ የምድሩን ሁሉ መንገድ እሄዳለሁ፣ በርታ ሰውም ሁን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ ተመልከቱ። ሰው ለመሆን መስፈርቱ በሙሴ ሕግ እንደተጻፈ ሥርዓቱና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ሰው ለመሆን እግዚአብሔርን ትእዛዝ መጠበቅ። ይኸውም ደግሞ እግዚአብሔር ስለ እኔ ቃል ኪዳን ሊያነሳ ነው። እግዚአብሔር ስለ እኔ፣ ስለ ዳዊት፣ ስለ እኔ ልጆች መንገዳቸውን ቢጠብቁ በፊቴም በፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ፣ በእውነት መሄድ አንዱ የሰውነት ምልክት ነው፣ የሙሉ ሰውነት። በእውነት ቢሄዱ ከእስራኤል ዙፋን ሰው አይቆረጥብህም ብሎ የተናገረውን ቃል ያጸና ዘንድ። ሰውነትን ካጎደልክ ለእኔ የገባውን ቃል ኪዳን ለአንተ አይፈጽምልህም። ምንም እንኳን በስጋ ከኔ ብትወለድ የእግዚአብሔር ሕግ ባለመጠበቅ ከሰውነት ትጎድላለህና በእግዚአብሔር ፊት ሞገስ የለህም፣ ሰው አይደለህም ማለት ነው። ሰው አይደለህም። ነገር ግን በተግባር ስናየው ሰለሞንም በመጨረሻው በመጀመሪያው ዘመን እግዚአብሔርን ተከትሎ ቤተ እግዚአብሔርን ሰርቶ ቤተ መቅደሱን ሰርቶ ሰላም አግኝቶ ለእግዚአብሔር ብዙ ሺህ መስዋዕትን አቅርቦ እግዚአብሔርን አስደስቶ እግዚአብሔር ተገልጦለት አናግሮት በሰራው ቤት በዚህ ቤት እኖራለሁ ብሎ ቃል ኪዳን ሰጥቶታል። እንኳን የሰለሞን ልጅ ሰለሞን ራሱ በሕይወት እያለ ሕግ ሲያፈርስ ደግሞ እናያለን። እግዚአብሔር ሲለይ ማለት እንኳን ለልጁ ሊያጋባ ተመልከቱ የሚል ነገር ግን ሰለሞንም በመጨረሻው ዘመኑ እግዚአብሔርን ከመከተል ቸል ብሎ ከአሕዛብ ለሰበሰባቸው ለቁባቶቹ ምን ሰራ? እንደምታውቁት በመጽሐፍ ቅዱስ አማልክትን ሰራላቸው። ካገባቸው ሴቶች የአሕዛብ ሴቶችን አገባ። የአሕዛብን አማልክት ሚስቶቹን ለማስደሰት ሲል ጣዖታትን በየኮረብታው ሰራ። መስዋዕትም አቀረበላቸው፣ ሰገደላቸውም። በእርሱ ምክንያት ከእርሱ የስልጣን ዘመን ማብቃት በኋላ ሕዝበ እስራኤል ለሁለት ተከፈሉ። በማ ምክንያት? ሰለሞን ከሰውነት አንሶ ስለተገኘ እሱ ካለፈ በኋላ እሱ በሕይወት እያለ አላደረገውም። የዳዊትን ፍቅር ስለ ዳዊት ሲል በሱ ዕድሜ አላደረገውም። ከሱ በኋላ ግን እስራኤልን ከፈለ። 10ሩ ነገድ በኤፍሬም አገር በሴኬም ማዕከልነት ተሰበሰቡ። ሁለቱ የእግዚአብሔር ቤተ መቅደስ ባለበት በኢየሩሳሌም በምትገኝበት ማዕከልነት መንግስት መስርተው ንጉሥ አንግሰው መኖር ጀመሩ። አሁን ለሁለት ተከፈሉ ማለት ነው። ከኢየሩሳሌም ውጪ በተሰበሰቡት 10ሩ ነገዶች ላይ የነገሰው ኢዮርብዓም ስጋት ያዘው። 10ሩ ነገድ እሱ የሰበሰባቸው በኢየሩሳሌም ከተሰበሰቡት የእስራኤል ልጆች በአስተዳደር ተለዩ እንጂ በእምነት በማንነት እግዚአብሔርን በማምለክ አንድ ናቸው። ይሄ ትልቁ ማንነት ከአስተዳደር ማንነት በላይ ስለሆነ ኢዮርብዓም በጣም ስጋት ያዘው። ህዝቡ ሊያመልክ መቅደስ ሊሳለም ኢየሩሳሌም ሲመላለስ ፍቅር እግዚአብሔርን ተከትሎ ደግሞ እዛ ያሉ ነገስታት ወይንም መሪዎች ቢሰብኩት እኔን ጥሎኝ ይሄዳል፣ በእግዚአብሔር ፍቅር ተስቦ እግዚአብሔር በሌለበት እዚህኛ ምን ያኖረናል ብለው ያኛውን ንጉስ ለሁላችንም ንገስብን ይሉታል። ለቤተ መቅደሱ ቅርብ የሆነ በእግዚአብሔር ደጅ አካባቢ የሚኖረውን ንጉስ በራሳቸው ላይ ቢያነግሱ እኔን ያሳድደኛል ይላል። አሁን ፍርሃቱን ተመልከቱ። በሃይማኖት ወደሚመስሏቸው ወንድሞቻቸው ከሄዱ እኔ ስልጣን አጣለሁ። ወደ ቀደመ ከሁሉ ንዑሳን ማንነት በላይ በሆነ ሰውነት እግዚአብሔርን በማምለክ በሚገኝ ታላቅ ሰውነት ስር እንሰባሰብ ብለው ቢነቁ ይተውኛል አለና ፈራ። ለምንድን ነው የፈራው? ህዝቡን ወዶ ሳይሆን ስልጣኑን ወዶ ፈራ። ከዛ ምን አደረገ? እዛ ሄደው መስዋዕት ከሚያቀርቡ አለ ህዝቡ በእግዚአብሔር ምክንያት ከእርሱ ስልጣን እንዳይሸሽ ለምን ከኢየሩሳሌም የሚያስቀራቸው አምላክ እዚሁ በግዛቴ አልፈጥርላቸው የሚልን ሐሳብ ከሰይጣን ተማክሮ አጸና። በየኮረብታው ጣዖት አቆመ። የእግዚአብሔርንም ህዝብ ስለ ግል ስልጣኑ ብሎ ለጣዖት አሰገደ። እኔ ጣዖት ነኝ ስገዱልኝ አላለም። ወደ ቀደመ ወደ እውነተኛ አምላካቸው ወደ ቤተ መቅደሱ ከሄዱ ይተውኛል አለና ስልጣኑን ለማስጠበቅ እግዚአብሔርን ከሚያመልኩ ሰዎች በአስተዳደሩ ውስጥ ያሉትን ሰዎች ለመለየት ጣዖት ሰራላቸው። ግልጽ ነው። ጣዖት ሰራላቸው። ከእግዚአብሔር ለይቶ ጣዖት አምላኪ ሕዝብ ሊገዛ፣ አዲስ ማንነት ያለው ሕዝብ ለመፍጠር በሴኬም በዙሪያው ባሉ ኮረብቶች ሁሉ ጣዖት ሰራ። መጽሐፈ ነገሥት ምዕራፍ 12 ቁጥር 25 እስከ 30 ያለውን ላንብብላችሁ። ኢዮርብዓምም በተራራማው በኤፍሬም ሀገር ሴኬምን ሰርቶ በዚያ ተቀመጠ። ደግሞም ከዚያ ወጥቶ ጲንኤልን ሰራ። ኢዮርብዓምም በልቡ አሁን መንግስቱ ወደ ዳዊት ቤት ይመለሳል፣ ይህ ሕዝብ በእግዚአብሔር ቤት መስዋዕትን ያቀርብ ዘንድ ወደ ኢየሩሳሌም ቢወጣ የዚህ ሕዝብ ልብ ወደ ጌታቸው ወደ ይሁዳ ንጉሥ ወደ ሮብዓም ይመለሳል፣ እኔንም ይገድሉኛል አለ። ንጉሡም ተማከረ። ቁጥር 28 ላይ ስትሄዱ ከሌሎች ተማከረና ምን አለ? ከልቡም ከጣዖትም ተማከረና ሁለትም የወርቅ ጥጆች አድርጎ እስራኤል ሆይ ወደ ኢየሩሳሌም ትወጡ ዘንድ ይበዛባችኋል። ለእነሱ ያሰበ መሰለ። አሁን በእኛ ሀገር ነፃነታችሁ ይህን ሃይማኖት ስተው ትከብራላችሁ ተብለው ኋላ ቀርነት ይጠፋል፣ ትበለጽጋላችሁ፣ የራስን እድል በራስ ትወስናላችሁ፣ ከእግዚአብሔር የተለየ እድል አላችሁ የሚሉ ሰዎች እንዳሉ ሁሉ ምን አለ? ሁለትም የወርቅ ጥጆች አድርጎ እንዲህ አለ፣ እስራኤል ሆይ ወደ ኢየሩሳሌም ትወጡ ዘንድ ይበዛባችኋል፣ ከግብፅ ምድር ያወጡህን አማልክቶችን እይ አላቸው። አሁን ይህ ንጉሥ ከግብፅ ምድር እስራኤልን ያወጡት ጥጆቹ የጣዖቱ እንዳልሆነ ያውቃል። ስለዚህ የሐሰት ትርክት ማቅረብ አለበት ህዝቡን ለማሳመን ማለት ነው። ዝም ብሎ እመኑ ካለ አያምኑም፣ ጥጃ ነው አንተ የሰራው ነው ይሉታል። ግን ምን ያደርጋል? ታሪክ የሚመስል ነገር ይፈጥርና ከእውነት የተወሰነ ያመጣል። አዎ ከእስራኤል ወጥተዋል። አዎ ቀይ ባህር ተከፍሎላቸው፣ አዎ አሕዛብን ድል ነስተው አሁን ያሉበትን ሀገር ወርሰዋል። ይሄ እውነት ነው። ይሄን እውነት ተናገረና ይሄን ያስደረገው ግን ይሄ ጥጃ ነው አለ። ልክ እኛ ሀገር መጀመሪያውን ታሪክ ታወራና ይሄን ያረገ ይሄ ሃይማኖት ነው፣ ይሄን ያረገ ይሄ ብሔር ነው፣ ይሄን ያረገ ይሄ ፊደል ነው፣ ይሄን ያረገ ይሄ ቋንቋ ነው፣ ይሄን ያረገ ይሄ ባንዲራ ነው፣ ይሄን ያረገ ይሄ ሐውልት ነው፣ ይሄን ያረገ ይሄ ንጉስ ነው እንደሚባለው አዲስ ነገር አይደለም። አትደነቁ ማለት ነው። ሰዎች ስልጣናቸውን ለማዝለቅ ሲሉ ያስከተሉትን ህዝብ አደንቁሮና አጨልሞ ጣዖት ያስመልኩታል። እንደዛ እሱ ምን አለ? አማልክቶች እነዚህ ናቸው። አንዱን በቤቴል ሁለተኛውን በዳን አኖረ። ለአንዱም ጥጃ ይሰግድ ዘንድ ህዝቡ እስከ ዳን ድረስ ይሄድ ነበርና ይህ ኃጢአት ሆነ። እግዚአብሔር በጣም አዘነ። ህዝቡ ወጥቶ እስከ ዳን ድረስ ለጥጃው ሊሄድ ከኢየሩሳሌም ቀርቶ ማለት ነው። ማነው ያስቀራቸው? የስልጣን ፍቅር ያወረው ኢዮርብዓም። ምዕራፍ 13 ቁጥር 3 33 እስከ 34 ይላል። ከዚህ በኋላ ኢዮርብዓም ከክፉ መንገድ አልተመለሰም። ነገር ግን ለኮረብታዎቹ መስገጃዎች አብልጦ ከህዝቡ ሁሉ ካህናትን አደረገ። የሐሰት ካህናትን ፈጠረ። አሁን በእኛ ዘመን ካህናት አሉ። ለዚህ ለአዲሱ የንዑስ ማንነት ጣዖት ካህናት አሉ። ከጳጳስም አይጠፉም ዘር የሚቆጥሩ ካህናትን አደረገ። የሚወደውንም ሁሉ ይቀድስ ነበር። በቃ አንተ ካህን ነው ብሎ ይሾማል። እርሱም ለኮረብታዎቹ መስገጃዎች ካህን ይሆን ነበር። ራሱ ለፈጠረው ጣዖት ራሱም ካህን ይሆን ነበር። እስኪፈርስም ከምድርም እስኪጠፋ ድረስ ይህ ነገር ለኢዮርብዓም ቤት ኃጢአት ሆነ። እሱም እስኪጠፋ ዘመዶቹም እስኪጠፉ ድረስ እንደ ኃጢአት ሆኖ ቀጠለ። በዚህ የኢዮርብዓምን አመፅና የህዝቡን በጭፍን ተከትሎ ጣዖት በማምለክ የጸናው ህዝብ እግዚአብሔርን እጅግ ስላሳዘነ እግዚአብሔር አምላክ ነቢይን ልኮ እንዲህ የሚል ትንቢት አናገረ። እንዲህ አለ። ምዕራፍ 14 ቁጥር 14 እስከ 16 ባለው፣ እግዚአብሔርም ደግሞ በእስራኤል ላይ ንጉሥ ያስነሳል፣ እርሱም በዚያ ዘመን ኢዮርብዓምን ቤት ያጠፋል። በዚያ ጊዜም ሸምበቆ በውሃ ውስጥ እንደሚንቀሳቀስ እግዚአብሔር እንዲሁ እስራኤልን ይመታል። ጣዖት ያስመለካቸውን ንጉሱንም ዘመዶቹንም ያጠፋል። ንጉሱን ዝም ብለው በክፋቱ የተከተሉት አንዴ ስልጣን ይዟል ብለው ከእግዚአብሔር እስከ መለየት እሱ ለፈጠራቸው አዲስ ትርክቶች፣ አዲስ ጣዖቶች፣ አዲስ ጥጃዎች የሰገደውን ህዝብ ሁሉ በውሃ ላይ እንደሚንሳፈፍ ሸምበቆ አደረጋቸው። ማንነታቸው ግራ ይገባቸዋል።
ታሪካቸውን ይጠላሉ፣ ይጣላሉ፣ ደማቸው ይፈሳል፣ ሰው ይገዳደላሉ፣ ይገደላሉ፣ ይዋጋሉ፣ ይዋሻሉ፣ ይንጫጫሉ፣ ይዘርፋሉ፣ ይዘረፋሉ። ግራ ገባቸው ይላል። እንዲህ ይላል፣ ሸምበቆ በውሃ ውስጥ እንደሚንቀሳቀስ እግዚአብሔር እንዲሁ እስራኤልን ይመታል። እግዚአብሔርንም ያስቆጡ ዘንድ የማምለኪያ አጸድ ተክለዋልና ለአባቶቻቸው ከሰጣቸው ከዚያች ከመልካሚቱ ምድር እስራኤልን ይነቅላል፣ በወንዙ ማዶ ይበትናቸዋል። ስለበደለውና እስራኤልን ስላሳተበት ስለ ኢዮርብዓም ኃጢአት እስራኤልን ይጥላል። በንጉሱ ምክንያት፣ በመሪዎች ምክንያት እስራኤል ይጥላል። ጨፍነው ስለ እስቲ የዛሬውን ኢትዮጵያ እንመልከት። በዚህ አንጻር፣ በዚህ በመጽሐፈ ነገሥት ላይ አሁን በተረክነው እኛን እንመልከት። በዚህ ታሪክ ውስጥ የዛሬውን ኢትዮጵያ ተጨባጭ ሁኔታ እንመለከታለን። በፖለቲካ ሰራሽ ንዑስ ማንነት፣ ልክ ወደ ሰማርያ የሄዱት አዲስ ማንነት እንደፈጠሩት ማለት ነው። ማንነት ርዕዮተ ዓለምና ሕገ መንግስት የምትመራዋ ኢትዮጵያ መሪዎች በየሰፈሩ በየአካባቢያቸው የተካፈሉትን ቡድን ወደ እግዚአብሔር ቤት በመምጣት እነርሱን እንዳይተው፣ ያሰመሩለት መንገድ አልፎ ከሌላ ጋር እንዳይዋሃድባቸው ጣዖት ተከሉለት ነው። ኢትዮጵያ ውስጥ ጣዖት ተከሉለት። ያን የንዑስ ማንነት አጥር ሊያፈርስ የሚችለው በእግዚአብሔር ማመን ስለሆነ፣ በእውነተኛው ሃይማኖት ማመን ስለሆነ ያንን ምን አደረጉ? ያ እንዳይሆን፣ ይቅርታ፣ ያ እንዳይሆን፣ ይህን ስልክ ማስቆም ስላለብኝ፣ ያ እንዳይሆን፣ ይቅርታ፣ ይህን ስልክ ላስቆመው። ልክ ሁለቱን ጥጆች ኢዮርብዓም እንደተከለው የተለያዩ ማንነቶችን የሚተክሉ፣ ህዝብን የራሳቸው ዕቃ አድርገው በፈለጉት መንገድ በምናባቸው በሳሉት አይነት ማንነት ሊሰጡት የሚፈልጉት መሪዎች ምን ያደርጋሉ? ህዝብ ከንዑስ ማንነት በላይ የሚያወጣው እምነት ውስጥ እንዳይገኝ የየአካባቢው ጣዖት ይሰሩለታል። ወይ በ secular ፍልስፍና፣ ወይ ባህልን ተገን አድርገው፣ ወይ ኑፋቄን፣ ወይንም የሆነ አንዱን እምነት አምጥተው ሰውን ሁሉ አንድ ከሚያደርገው ሰውን ሁሉ በየሰፈሩ የሚያስመልከው ጣዖት ይሰሩለታል ማለት ነው። የንዑስ ማንነት ፖለቲካ ሰራሽ የማንነቶች አጥር አፍርሰው ስልጣናቸውን በሐሰትና በትርክት የገነቡት የመሪነትና የአዋቂነት ክብራቸው እንዳይዋረድ ተከታዮቻቸውን አዳዲስ ሰው ሰራሽ እምነት ይሰጡታል፣ ያቀርቡለታል። እኛም ሀገር አቅርበውለታል። በባህልና በኑፋቄ የማይሸነፉና በቅድስት ቤተክርስቲያን ትምህርት እውነተኝነት የሚያምኑትን እንኳ በጥቅማጥቅም፣ በክፉ ትርክትና ተስፋ በመስጠት ልቦናቸውን ይከፍሉባቸዋል። የኔ ቡድን የኔ ተከታይ ከሆንክ ይሄን እምነት ተው። እሺ፣ እምነቱን የማትተው ከሆነ የኔም ቡድን በሚያስመስልህ ባህል ቅረጸው። ኦርቶዶክስ እኔን ትምሰል የሚሉ ሰዎች፣ ኦርቶዶክስ ክርስቶስን ነው የምታስመስለው፣ ማንንም አታስመስልም። ኦርቶዶክስ ማንንም አታስመስልም። ኦርቶዶክስ ብሔርን አትመስልም። ኦርቶዶክስ ክርስቶስን ነው የምትመስለው፣ ሰውንም ክርስቶስን ነው የምታስመስለው። ሂዱና በአብ በወልድ በመንፈስ ቅዱስ ስም ዓለምን እያጠመቃችሁ ሁሉንም ደቀ መዛሙርቴ አድርጓቸው ክርስቶስ ያለው። ሰው ሁሉ የክርስቶስ ደቀ መዝሙር ሆነ ማለት በቤተክርስቲያን ዓይን ያያል፣ በእሱ አእምሮ ይመራል፣ የእሱን ፍቃድ ይፈጽማል። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የእግዚአብሔር በሰማይ ያለው ፈቃዱ እዚህ ከሆነች ሰው መለያየቱ ይጠፋል። የሰማዩን ፈቃድ ብቻ የሚያደርግ ሰው ማንነቱ እሱ ነው። ማንነቱን የሚቀርጸው የእግዚአብሔርን ፈቃድ የሚፈጽመው ጠባዩ ይሆናል ማለት ነው። በባህልና በኑፋቄ የማያሸነፉትን እንኳ በትርክት፣ በጥቅማጥቅምና በተስፋ ልቡን ይከፍሉበታል። ከዛ ከሃይማኖቱ የወጣ ሳይመስለው ሃይማኖት ውስጥ እያለ የመሰለው ንዑስ ማንነትን ከፍ አድርጎ ሌሎች ማለት ይጀምራል። እዛው የክርስቶስ የወይን ግንድነት ላይ የበቀሉ ወገኖቹን በምስራቅ፣ በደቡብ፣ በሰሜን ዝቅ ብሎ የበቀለውን የእሱ ዘር አይመስሉታም። በክርስቶስ እኮ አንድ ዘር ሆነዋል። ግንዱ አንድ መሆኑን ይረሳል። ስለዚህ ትርክት እየጠቀሰ የጥምቀት ወንድሞቹን እና እህቶቹን ጠላቱ ያደርጋል። ኢዮርብዓም 10ሩን ነገደ እስራኤል ከቤተ መቅደስና ከኢየሩሳሌም ለመለየት ብሎ በየኮረብታው ጣዖት እንደተከለው የዛሬዎቹም የትርክትን፣ የቋንቋን፣ የባንዲራን፣ የፊደልን፣ የመልክዓ ምድራዊ የርስት መስመርንና ምናባዊ የሆኑ ምስሎች ወደፊት እንዲህ ይሆናል በሚል ምስሎች የበላይነትን ወይንም የበታችነት ስነ ልቦናን የሚያስከትሉ አስተምሮችን መሰረት ግድግዳና ጣሪያ አድርገው መስመር ለሰው ልጅ ይሰራሉ። ስለዚህ ከእውነተኛው ግንድ ከኢየሱስ ክርስቶስ ቅርንጫፍነት ተከታዮቻቸውን ቆርጠው ይጥላሉ። ቤተ እግዚአብሔርን ሁሉንም በዚህ ግንድ ላይ አንድ የምታደርገውን ልዩነትን ለተመጋጋቢ ሕይወታዊ አንድነት እንጂ ለተወዳዳሪ ለተገዳዳሪና ለመጠፋፋት እንዳይሆን የምታደርገዋን ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላት አድርገው ይፈርጃሉ። ኢዮርብዓም ኢየሩሳሌምና በኢየሩሳሌም ያለው ቤተ መቅደስ ጠላት እንደሆነበት ሁሉ አሁንም ኦርቶዶክሳዊት ቤተክርስቲያን ለንዑስ ማንነት ፖለቲከኞች ጠላት ትሆንባቸዋለች። ሊጋልቡት ሊነግሱበት የፈለጉት ሕዝብ እግዚአብሔር ብቻ እንዲነግስባቸው ስለምታደርግ ማለት ነው። የብሔር ፖለቲካ የጨለማ ልሂቃን ነው እኔ የምላቸው። ሊቅ ናቸው፣ ግን ጨለማ ውስጥ የሚኖሩ ናቸው። አብሮ አይሄድም ማለት ነው። ሊቅነትና ጨለማነት አዎ፣ ከእግዚአብሔር የተለየ ነገር ሁሉ ጨለማ ነው። ምንም ሊቅ ቢሆን ሊቅነቱ ለአጋንንት እንጂ ለእግዚአብሔር አይደለም። ስለዚህ የብሔር ፖለቲካ የፈጠረው ንዑስ ማንነት የሚመራው በጨለማ ልሂቃን ነው። እነዚህ የጨለማ ልሂቃን በመንጋነት ልቦናውን ሰውረው ሕሊናውን አጨልመው አእምሮውን ተቆጣጥረው የሚነግሱበትን የየአካባቢውን ክፍለ ሕዝብ በዘለቄታዊነት ለመጋለብ ሲሉ አንዲት ፍጽምት የሆነችዋን ቅድስት ቤተክርስቲያን ይዋጋሉ። ቅዱስ ጳውሎስ ለኤፌሶን በላከው መልእክቱ ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። በይሁዳ መልእክትም ይቺ አንድ ሃይማኖት፣ አንድ ጥምቀት፣ አንድ ጌታ ኢየሱስ ክርስቶስ። ይሁዳ 1:3 ላይ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። ተጋድሏችን ለትርክት አይደለም። ተጋድሏችን ለምልክት አይደለም። ተጋድሏችን ለፊደል አይደለም። ተጋድሏችን ለጨርቅ color አይደለም። ተጋድሏችን ለሆነ ምናባዊ ግብና ፍትወት አይደለም። ተጋድሏችን አንድ ጊዜ ፈጽማ ፍጹም ከሆነ እግዚአብሔር ለተሰጠችን ተስፋና ተስፋውን ለምታስጨብጠው ሃይማኖት ብቻ ነው። ይሄም በመቃረን በእኛ ላይ ሊነግሱ የሚፈልጉት ሁሉ የእግዚአብሔር ጠላት ናቸው። እግዚአብሔር በደሙ ዋጅቶ ለሰው ልጅ ሁሉ የሰጣትን እምነት የሚያስክዱ ጣዖታትን በየአካባቢው አቁመዋል። በኢትዮጵያ ውስጥ በየአካባቢው ጣዖት አቁመዋል። ፖለቲከኞችን የተከተሉት ደግሞ ኢዮርብዓምን ተከትለው ለስደት ለመከራ እስራኤል እንደተዳረገው እነዚህን የተከተሉ ደግሞ አገልጋዮች እንኳን ሕዝቡን ለእግዚአብሔር ብለው ቅስና የተቀበሉትን የተካኑትን፣ እነዚህ ሳያምኑ የተካኑ የምንላቸው ለድሎት፣ ለምቾት፣ ለኑሮ፣ ለእንጀራ የተካኑትን መሳሪያ አድርገው ኦርቶዶክሳዊት ቤተክርስቲያን እኛን አትመስልም አስብለዋል። በአፋቸው ተናግረዋል። አዎ ኦርቶዶክስ ማንንም አትመስልም። ወደ ቀደመ ቅድመ ክርስትና ጣዖትን መመለስ ከፈለግክ አንተን አትመስልህም፣ አትመስልህም፣ ፈጽሞ አትመስልህም። ክርስቶስን መምሰል ካልፈለግክ አትመስልህም፣ አትመስልህም፣ አትመስልም አለ። በገዛ ደሙ ይላል በዚህ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን እረኞች ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ የሚለውን የእግዚአብሔር ትእዛዝ ዘንግተው የክርስቶስን መንጋ ሳይሆን የንዑስ ማንነት ፖለቲካ የፈጠረው ልዩ የቡድን መንጋ የሚያሰማሩ መስቀል የጨበጡ ሰዎች በቤተክርስቲያን ይገኛሉ። ተንሰራፍተዋል። መደበቅ አይችሉም፣ አይችሉም። በየሜዳው ስለሚናገሩና ሰውን ስለሚከፋፍሉ አይችሉም። ይህ ምን ማለት ነው? ስለዚህ አምላካቸው እግዚአብሔር ኢየሱስ ክርስቶስ ሳይሆን ኢዮርብዓም በኮረብታ የተከላቸው የፖለቲካ ሰራሽ አፍ ያላቸው የማይናገሩ፣ እጅ ያላቸው የማይዳስሱ፣ ዓይን ያላቸው የማያዩ፣ እግር ያላቸው የማይሄዱ ያላቸው ቅዱስ ዳዊት ጣዖትን የንዑስ ማንነት ጣዖትን የሚያመልኩ ካህናት ናቸው። ካህናት የሚለው ስም አይገባቸውም። እንግዲህ እስራኤል በመጽሐፍ ከዚህ ስናጠቃልለው እስራኤላውያን የእግዚአብሔር ሕዝቦች የሚወድቁት በጠላት እጅ ተላልፈው የሚሰጡትና በምርኮ በስደት የሚበተኑት ክፉ መሪዎችን ተከትለው በጣዖት ሲያመነዝሩ ነው።
እስራኤል ከእግዚአብሔር ምሕረት የሚያገኙት ደግሞ እና የሚሰበሰቡት፣ የከተማቸውን ቅጽር የሚሰሩት፣ በቤተ መቅደስ ዙሪያ የሚሰፍሩት ንስሐ ሲገቡ፣ ሲያዝኑና ጥፋታቸውን ሲረዱ ጣዖት ያስመለኳቸውን ነገስታቶቻቸውን መከተል ትተው ወደ እግዚአብሔር የሚመሯቸውን መሪዎች ከመሃላቸው ወልደው ሲከተሉ ነው። እኛም እስራኤል ዘነፍስ ወደ ቤተ መቅደስ ገብተን በአንድነት መኖር የምንችለው የንዑስ ማንነት ፖለቲካ ጣዖት ከሚያስመልኩን ኢዮርብዓማውያን ሸሽተን ክርስቶስን ንጉሳቸው አድርገው ለሰውነት፣ ለእውነት፣ ለፍትህ፣ ለሰው ልጅ ክብር ከሚቆሙ ሰዎች ጋር ስንሆን እና ቤተ መቅደሱ ስንገኝ በኢየሩሳሌም በቅድስት ቤተክርስቲያን ዙሪያ ስንሰበሰብ ብቻና ብቻ ነው። ሌላ ብልጠት የለም፣ ሌላ መንገድም የለም። ይህ አንድነት እንደዚህ አይነቱ በእግዚአብሔር ምክንያት የሚመጣ አንድነት፣ ጠላት ለማሸነፍ አንድ ላይ መደራጀት አለ፣ ለመነገድ መደራጀት አለ፣ ሌሎችን ለማስፈራራት መደራጀት አለ። እንዲህ አይነቱን አንድነት አለ። ስለ እውነት፣ ስለ ፍትህ፣ ስለ እግዚአብሔር ቤተ መቅደስ፣ ስለ ሰብዕና መከበር፣ በእግዚአብሔር አምሳል ስለተፈጠረው የሰው ልጅ ክብር አንድነት ስንመጣ ያ አንድነት በክርስቶስ የወይን ግንድነት ላይ የመሰብሰብና ሕያው ቅርንጫፍ የመሆን አንድነት ስለሆነ ይህ የሚለመልም የማይጠፋ፣ ጠላት ከግንዱ ሊገነጥለው የማይችለው ግንዱ ኃያል ሁሉን ቻይ ኤልሻዳይ ነውና እሱ ላይ ከተጣበቅን በኋላ ከዚህ ገንጥሎ የሚወስደን የለም። ጌታችንም የሚወስድብኝ የለም፣ እኔ በጎቼን ከኔ ሊወስዳቸው የሚችል የለም እንዳለ ማለት ነው። ከሱ የሚወስደን የለም። ይሄ ልዩ አንድነት ነው። ልዩ አንድነት ነው። በዚህ አንድነት ውስጥ ስንሰበሰብ፣ ይሄ ግንድ ሆኖ እዚህ ዙሪያ ስንሰበሰብ አንዳንዱ ከፍ ብሎ ጫፍ ላይ ገና ለጋ ቅርንጫፍ ነው። አንዳንዱ ድሮውኑ እዚህ በቅሎ ወፍሯል። አንዳንዱ በምስራቅ ነው፣ ጠዋት ፀሐይ ይወጣለታል፣ ከሰዓት በኋላ ጥላ ይሆንበታል፣ ይሄ ብርሃን ይሆንለታል። እንዲህ እያለ የተለያየ በአኗኗር በቦታ የተለያዩ ማንነቶች ያሉት በሙሉ ተመጋጋቢ ህይወታዊ ህብረታዊ አንድነት አላቸው። በአንድ ግንድ ላይ የጸኑ ናቸው። እላይ ያለው ፀሐይ ተቀብሎ photosynthesize አድርጎ ምን ይሰራል? ከሰዓት በፊት በክሎሮፊሉ ምን ምግብ ይሰራል። ከሰዓት በኋላ ይሄኛው ይሰራል። እዚሁ ግንድ ላይ ናቸው። ግንዱ ለሁሉም ግን ማዕድን አምጥቶ ያከፋፍላል። ጭቃ አይንካችሁ ብሎ ከፍ አድርጎ ይይዛል። ስለዚህ ልዩነታቸው ለጋውም ወፍራሙም የምስራቁም የደቡቡም የሰሜኑም ልዩነታቸው የጸጋ ነው። ልዩ ማንነታቸው ተመጋጋቢ ነው። አንድ ላይ ግንድ የቆሙ፣ በፍጥረት ያልተለያዩ፣ ህይወታቸው አንድ ግንድ የሆነ ነው። ይሄ ነው ኦርቶዶክሳዊ የብዝሃነትና የማንነት ትርጉም። አህዳዊነት፣ አዎ፣ በዚህ ግንድ ላይ ያለው ሁሉ አህዳዊ ነው፣ ግን ብዝሃነቱ እንደተጠበቀ ነው። ጫፉ ጋር ያለው ቀጭኑ ለምለሙ፣ ምስራቅ ያለው ፀሐይ የሚወጣለት፣ ምዕራብ ያለው ከሰዓት ብቻ ፀሐይ የሚያገኝና ጥላ ውስጥ የቆየው፣ ይሄ ሁሉ የተለያየ ማንነት ነው፣ ግን ንዑስ ነው። ከግንዱ አያስበልጥም። ቅርንጫፋነታችንን አያስጥለንም። የግንዱን ጠባይ ከመውረስ አይከለክለንም። ሌላ ግንድ ቢፈልግ ጣዖት የሚተክል ነው። ጣዖት የሚተክል። እንግዲህ ኢትዮጵያን ሀገረ እግዚአብሔር ርስተ እግዚአብሔር አድርጎ ባርኮ እንደሰጠን መልሰን ወደዛ ለመመለስ ከተፈለገ ሰውነትን፣ እውነትን፣ ፍትህንና እግዚአብሔርን ማወቅ፣ እሱን ብቻ መከተል፣ ለንዑስ ማንነት መብዛት ምክንያትና መሰረት ለዛውም አሉታዊ ማንነት ትርጉም የሆነውን የሐሰት አማልክት ጣዖታቱን እምቢ ማለት፣ ወደ ኢየሩሳሌም መሄድ የሚከለክለውን ጣዖት ሁሉ እምቢ ማለት፣ ጣዖቱን መስበር፣ ጣዖቱን መካድ። ዛሬም በኢትዮጵያ ኦርቶዶክሳዊት ቅድስት አንዲት ኩላዊትና ሐዋርያዊት መለዋወጥ የሌለባት ከእግዚአብሔር የባህሪ ልጁ ከኢየሱስ ክርስቶስ የሰጠችን በደሙ የተመሰረተች ዙሪያ በንስሐ መሰብሰብ፣ ንዑስ ፖለቲካ ሰራሾች ብቻ ሰራሾች ማንነቶችን እምቢኝ ማለት ያስፈልገናል ማለት ነው። ለመኖር፣ ለህይወት፣ በህይወት መኖር ብቻ አይደለም። በዚህ ምድር ይህን ርስት ባለቤት ሆነ ያኛውን ለመውረስ ሁለቱንም ርስት እንዳናጣ ከፈለግን በእግዚአብሔር ቤት መሰብሰብ አለብን። በፖለቲካ ሰራሽነት የተንሰራፋው የሚጋጭ የንዑስ ማንነት የሰውነትንና የዜግነትን ሰውንነትና ዜግነትን አዋርዶ ከሁሉም በላይ ቅድስት አንዲት ጥምቀት ያስገኘችልንን የእግዚአብሔር ልጅ የመሆን ስልጣንን አስነጥቆ በጣዖት ስም ለነገሱት ባሪያ ያደርገናል። እኛ በጥምቀት የእግዚአብሔር ልጆች ይሆን ዘንድ ስልጣን ተሰጠን። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደምታየው እነሱም ከስጋና ደም ወይም ከሴትና ከወንድ ፈቃድ አልተወለዱም ከእግዚአብሔር እንጂ እንደተባለልን እሱን ስልጣን ጥለን በፖለቲካ ሰራሽ ጣዖት ስር ስንንበረከክ ለጣዖት የሚሰግዱና ለጣዖት ያሰገዱን እነዛ ሐሰተኞች ይነግሱብናል። እኛ የሁሉ ባሪያ እንሆናለን። እና ከላይ ቅድም እንዳነሳሁት 99.999% ነን እኛ ህዝቦች የምንባለው። ለምንድን ነው 0.0001%፣ 0.00001% ለሆኑ ጣዖት አምላኪዎች የምንንበረከከው? ይሄ እንግዲህ ውይይት የሚፈታ ተወያዩ፣ ለምን እንዲህ እንደሆንን። ራስን ለማዳን የሚያስፈልገው ሐሰትን፣ ጣዖትን፣ ባርነትን መቃወም ብቻ ነው። ሌላ እኮ ምንም። ግን ምን ሆነናል እኛ ይሄን የማንቃወሙ ለምንድን ነው? ምን ሆነን ነው የማንቃወሙ? ሆድ ነው? ጥቅም ነው? መብል ለሆድ ሆድም ለመብል ነው፣ ሁለቱም ያልፋሉ ይላል መጽሐፋችን። ለሆድ ብለን እውነትን፣ ተዋሕዶን፣ ክርስቶስን ለሆድ ብለን፣ ለስልጣን ብለን፣ ለጊዜያዊ ጥቅም ብለን ለምን እንዲህ እንደሆን እንወያይ። ይህ ሁሉ የኢትዮጵያን የእርስ በርስ ጦርነት፣ መለያየት፣ ስደት፣ ኢግብረ ገባዊ የቁስ ሀብት ሰቀቀን፣ የጅምላ ግድያ መንስኤው ከቤተ መቅደስና ከኢየሩሳሌም ለማስቀረት በኢዮርብዓም በሴኬም የቆመው ጣዖትን የመሰለ ፖለቲካ ሰራሽ የማንነት ርዕዮት ሕግና ትርክት ጣዖት አይደለምን? ሌላ ምን አለ? አገልጋዮቹስ ምንደኞቹ በክህነት ስም እየተጠሩ፣ በባለስልጣንነት ስም እየተጠሩ ከክርስቶስና ከኢየሩሳሌም አርቀው ጣዖት ለሚያመልኩት የሚያሰግዱን አይደለም? ለእነሱ ተልእኮ ተወስደው የሚበጠብጡ አይደሉም ቤተክርስቲያኑ? እንግዲህ እንደዚህ አይነቶቹ መናፍቃን፣ ከሃዲያን፣ ጽንፈኞች ወይም ሴኩላሪስቶች ወይንም ሰው ሰራሽ እምነት የሚከተሉ ሰዎች አብረው ሁሉም ይቺን አንዲት ቤተ መቅደስ ዙሪያ በኢየሩሳሌም እንዳንሰበሰብ ጣዖት የሚተክሉ ናቸው። እስቲ እንወያይ። ለምንድን ነው እንዲህ የሆንነው? እስከ መቼ ነው እንዲህ የምንቀጥለው? መቼ ነው ኢየሩሳሌም የምንገባው ብለን እንወያይ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን። ይህን ቪዲዮ ዩቲዩብ ላይ አደርገዋለሁ፣ ቻነሌ ላይ፣ ፌስቡክ ላይ አደርገዋለሁ። ጥያቄ እያነሳን የፈለግነውን እየተነጋገርን፣ የፈለግነውን ስል ወደ ቤተ መቅደሱና ወደ ኢየሩሳሌም በሚወስደን መንገድ ላይ ማለት ነው እንጂ የኢዮርብዓም ጣዖትን ለመትከል አይደለም። እና የፈለግነውን እየተወያየን እስቲ እኛ 99.9999 የሆን ህዝቦች ስለምን ለ0.00001 ጣዖት አምላኪያን እንደምንገዛ እንጠይቅ። እግዚአብሔር ይግለጥልን። እግዚአብሔር ይስጥልኝ።